ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች ነፍሴ።
ምንድን ነው መጽሐፍ ቅዱስ የሚለው? በኤዶምያስ ምድረ በዳ በነበረ ጊዜ የዳዊት መዝሙር ይላል ሲጀምር። ዳዊት ይሄንን የዘመረው፣ ዳዊት ይሄንን የተቀኘው፣ ዳዊት ይሄንን የተናገረው ኤዶምያስ በሚባል ምድረ በዳ ውስጥ ሆኖ ነው። ይሄንን ምን ያደረገው? የተናገረው። እንግዲህ ዳዊት ንጉሥ ሆኖ ተቀብቷል። ዘይት አፍሶበታል። እግዚአብሔር እንደሚነግስ ነግሮታል። በዛን ጊዜ ንጉሥ የነበረ ሳኦል ደግሞ ይሄንን ዳዊትን ያሳድደው ነበረ፣ ይቃወመው ነበረ። ጦር ከአንድም ሁለት ጊዜ ወርሮበት ነበረ። ስለዚህ አንድ የእስራኤል ንጉሥ የሆነ ሳኦል የሚባል ንጉሥ ይሄንን ዳዊትን ሊገለው በሚፈልግበት ሰዓት ዳዊት ከተማውን ጥሎ ምን አደረገ? ምድረ በዳ ውስጥ ገባ። ምክንያቱም በእኔና በሞት መካከል አንድ እርምጃ ቀረም ብሏል። ዳዊት በምድረ በዳ የተንከራተተ ሰው ነው። ዳዊት 40 ዓመት ነገሰ። 7 ዓመት በኬብሮን ነገሰ። 33 ዓመት በኢየሩሳሌም ነገሰ። 40 ዓመት ነገሰ። ነገር ግን የተንከራተተበት ምድረ በዳ ሰባት ምድረ በዳዎች ናቸው። በሰባት ምድረ በዳ ውስጥ ዳዊት ምን አድርጓል? ተንከራቷል። ዳዊት ምን አድርጓል? ተርቧል። ዳዊት ምን አድርጓል? ተጠምቷል። ዳዊት ምን አድርጓል? የሳኦል ወታደሮች ጦር ይፈልጉት ነበረ፣ ያሳድዱት ነበረ። ስለዚህ ይህ ዳዊት ከምድረ በዳዎችም አደገኛው ምድረ በዳ የት ነው? የኤዶምያስ ምድረ በዳ ነው። በይሁዳ በእስራኤል ትልቁ ምድረ በዳ የኤዶም ምድረ በዳ ነው። ኤዶምያስ ምድረ በዳ ነው። ትዝ ካላችሁ አንደኛ ነገሥት 3 ላይ መጽሐፍ ቅዱስ ሶስት ነገስታቶች ለጦርነት ወጥተው 7 ቀን ሙሉ ምን አደረጉ ይላል? ተራቡ ይላል፣ ተጠሙ ይላል። ከዛ ቀጥሎ ኤልሳ ሲመጣ ምንድን ነው ያላቸው? ዝናብም የለም ዳመናም የለም፣ ይህ ሸለቆ ግን ውሃ ይሞላል ብሎ ተነበየ። ከሚገርማችሁ ነገር መጽሐፍ ቅዱስ እንዲህ ይላል፣ በማግስቱ ከኤዶምያስ ምድረ በዳ ወንዝ መጥቶ ውሃውን ሞላ፣ ሸለቆ ሞላ። ከኤዶምያስ ምድረ በዳ ይላል። ስለዚህ ኤዶምያስ ማለት ጭው ያለ ምንድን ነው? ምድረ በዳ ነው። ስለዚህ በዛ ምድረ በዳ ውስጥ ሆኖ ከምድረ በዳዎች ሁሉ የከፋ ምድረ በዳ የኤዶምያስ ምድረ በዳ ነው። ሲነግረን ምንድን ነው? በኤዶምያስ ምድረ በዳ በነበረ ጊዜ የዳዊት መዝሙር ይላል። ምን ብሎ ዘመረ? አምላኬ አምላኬ፣ እስቲ በሉት፣ ወደ አንተ ገሰግሳለሁኝ፣ ነፍሴ አንተን ተጠማች፣ ሥጋዬ አንተን ናፈቀች፣ እንጨትና ውሃ በሌለበት ምድረ በዳ ኃይልህን ክብርህን አይ ዘንድ እንዲሁ በመቅደስ ውስጥ እመለከት ዘንድ ጓጓሁኝ፣ ናፈቅሁኝ፣ ተጠማሁኝ፣ ፈለኩኝ ብሎ ምን ያደርጋል? ይናገራል። እንግዲህ በኤዶምያስ ምድረ በዳ ላይ ምን ይላል ዳዊት? እንጨትና ውሃ በሌለበት ስፍራ ይላል። ምን የለም? እንጨት የሚባል የለም፣ ወይም የዛፍ ስር የሚባል ነገር የለም። ዛፍ የለም፣ እንጨት የለም፣ ጥላም የሆን ነገር የለም። ምድረ በዳ ነው፣ ሐሩር ነው፣ ፀሐይ ነው፣ ቃጠሎ ነው። በጣም አደገኛ ከምሲን የሚባል ንፋስ ያለበት ምድረ በዳ ነው። እንግዲህ እንጨት በሌለበት፣ ዛፍ በሌለበት፣ ጥላ በሌለበት፣ በዚህ እንጨት በሌለበት፣ ከእንደገና ውሃ የሚባል የሌለበት፣ ቃጠሎ በሆነ፣ ለጥም እርካታ የሚሆን ነገር በሌለ፣ በእንደዚህ አይነት ሁኔታ ውስጥ ሆኜ፣ እባካችሁ አሜን በሉ። በኤዶም ምድረ በዳ ውስጥ ሆኖ ነው ይሄንን የተቀኘ፣ ወጥቶ አይደለም። በኤዶምያስ ምድረ በዳ ሆኖ እንጨት በሌለበት፣ ዛፍ በሌለበት፣ ጥላ በሌለበት፣ ውሃ የሚባል ነገር በሌለበት፣ ቃጠሎ በሌለበት። ለዚህ ነው እኮ መጽሐፍ ቅዱስ ምን ይላል? ውሃና እንጨት በሌለበት። እስኪ አሜን። በእንደዚህ አይነት ሁኔታ ውስጥ ሆኜ አምላኬ አምላኬ ወደ አንተ ነው የምገሰግሰው። እስኪ እባካችሁ አሜን በሉ። እስኪ በሉት እስኪ አምላኬ አምላኬ በሉት። ወደ አንተ ነው የምገሰግሰው በሉት። የፈለገ አሜን በሉ። ረገጥ አድርጋችሁ አሜን በሉ። አሁን ያለሁበትን እግዚአብሔር ሆይ ታውቃለህ በሉት እስኪ። ጮክ ብላችሁ በሉት እስኪ። ጮክ ብላችሁ በሉት እስኪ። እግዚአብሔር ሆይ በሉት እስኪ። ቢሆንም በሉት እስኪ። ወደ አንተ ገሰግሳለሁ በሉት።
አሜን።
ምድረ በዳ ውስጥ ሆኖ፣ ኤዶምያስ ምድረ በዳ ውስጥ ሆኖ፣ እንጨት በሌለበት፣ ውሃ በሌለበት፣ ጥም ባለበት፣ ቃጠሎ ባለበት፣ ነገሮች ደስ በማያሰኙበት ሁኔታ አምላኬ አምላኬ ሆይ ወደ አንተ ገሰግሳለሁኝ፣ ነፍሴ አንተ፣ wow! እስኪ አሜን አሜን። ውሃ የለም፣ ውሃ ተጠሙ አይደለም ያለ፣ ነፍሴ አንተን ተጠማች። አሜን። ስጋዬ አንተን ናፈቀ። የተጠማሁት አንተን ነው። የናፈቅኩት አንተን ነው። እስኪ እባካችሁ አሜን በሉ። Wow! እስኪ በደምብ አሜን በሉ። ያው ነፍሴ አንተን ተጠማች፣ ስጋዬ አንተን ናፈቀች። ጥማቴ ናፍቆቴ አንተ ነህ። ምን ማለት ነው? በሁለንተናዬ አንተ ነህ የምታስፈልገኝ። እስቲ እባካችሁ ስጩና አሜን በሉ። ድገሙት እስቲ፣ ድገሙት እስቲ። የሚያስፈልገን ማን ነው? እግዚአብሔር ነው። ለነፍሳችን ጥማት እርካታ እሱ ነው። ለስጋችን ናፍቆት መፍትሄው እሱ ነው። በሁለንተናዬ ናፈቅኩት። ክብር ለኢየሱስ ይሁን። ከዛ ምን አለ? ናፈቅኩ እንጨት ውሃ በሌለበት በምድረ በዳ ኃይልህን። እስቲ እባካችሁ አሜን። በእንደዚህ አይነት ሁኔታ ነፍሴ ናፈቀች፣
አሜን።
ስጋዬ የተጠማ አንተን ነው። አሜን። በእንደዚህ አይነት ሁኔታዎች ማየት የምፈልገው ኃይልህን ነው። ማየት የምፈልገው ክብርህን ነው። እስቲ እባካችሁ አሜን በሉ። በቃ መቅደስህን እመለከት ዘንድ የምፈልገዋል። እስቲ እባካችሁ አሜን በሉ። እግዚአብሔር ወገኖቼ ታውቃላችሁ፣ ይሄ ሰውዬ በእንደዚህ አይነት ጥማት ውስጥ፣ በእንደዚህ አይነት ናፍቆት ውስጥ ሆኖ የስጋውን ነገር ሳይሆን መንፈሳዊ ነገር አስቀድሞ፣ የስጋውን ጥማት ሳይሆን የነፍሱን ጥማት፣ የስጋውን ረሃብ ሳይሆን የመንፈሱን ረሃብ ወደ እግዚአብሔር ፈልጎ እንዲህ ይላል መጽሐፍ ቅዱስ፣ ኃይልህን ክብርህን፣ አሜን፣ ምን አደርግ ዘንድ? አይ ዘንድ። እስቲ በሉት እስቲ፣ ኃይልህን በሉት፣ ክብርህን አይ ዘንድ። Wow! እኛ እኮ አሁን ሲርበን ሲጠማን ችግሩ ስንገባ አቤት ከእግዚአብሔር ጋር ያለን ጥል፣ ከ church ለመቅረት ያለን ምክንያት፣ በቃ ሐዘንተኞች አኩራፊዎች ሆነን ሌላ አማራጭ እንፈልጋለን። ዳዊት ግን በኤዶም ምድረ በዳ እያለ፣ በጭንቀት ውስጥ እያለ፣ እንጨት በሌለበት ውሃ በሌለበት ስፍራ አምላኬ አምላኬ የምገሰግሰው ወደ አንተ ነው። ነፍሴ የተጠማችው አንተን ነው። ስጋዬ የናፈቀው አንተን ነው። መቼ እደርሳለሁኝ አልኩኝ። ማየት የምፈልገው ኃይልህን ነው፣ ክብርህን ነው። እስቲ ጩኹና በሉት እስቲ፣ እግዚአብሔር ሆይ በሉት። እንደ ክርስቲያን ጮክ ብላችሁ በሉት እስቲ። ማየት የምፈልገው በሉት ክብርህን ነው በሉት እስቲ። ማየት የምፈልገው ኃይልህን ነው በሉት። መንፈሳዊ ሰው መራብ ያለበት ሌላ ነገር አይደለም። እኔ ጋር ናችሁ? መራብ ያለበት ሌላ ነገር አይደለም። ክርስቲያን መጠማት ያለበት፣ መራብ ያለበት፣ መጓጓት ያለበት፣ መናፈቅ ያለበት አንድ ብሎ ተናገረ። እግዚአብሔር ሆይ ክብርህን አሳየኝ። እስቲ ጩኹና እስቲ ቀኝ እጆቻችሁን አንሱ። እግዚአብሔር ሆይ በሉት እስቲ። ድገሙት እስቲ። ምንን አሳየኝ? ሙሴ ረሃቡ የእግዚአብሔርን ክብር ማየት ነው። አይገርም? ይሄንን ጸሎት እግዚአብሔር በደብረ ዘይት ተራራ ላይ መለሰለት። ምንን አሳየኝ ብሎታል? ክብርን አሳየኝ ብሎታል። አንድ ሙሴ በቀኝ ኤልያስ በግራ ሆነው ምን አደረጉ? አዩ። ክብር መጥቶ ሸፈናቸው ይላል። ሙሴ ክብርህን አሳየኝ ያለው ኢየሱስ የእግዚአብሔርን ክብር በዓይኑ ምን አደረገው? አየው። ስለ ትንሣኤው ጭራሽ ይነጋገሩ ነበር። ክብርህን አሳየኝ አለ። ይሄን ዳዊት ስትመለከቱ በጽድቅ ፊትህን አያለሁ፣ ክብርህን ሳይ ምን በሉልኝ፣ ምን አደርጋለሁ በሉልኝ። አንተ፣ አንቺ፣ እኔ መንፈሳችን ነፍሳችን የምትረካው የምትጠግበው ክብሩን ስታይ ነው። የገባው ሰው ነው ዳዊት። በጽድቅ ፊትህን አያለሁ ክብርህን ሳይ። ረጩና በሉት እስቲ፣ በሉት እስቲ። ምን አደርጋለሁ? ጠግባለሁ። ተጠምቻለሁ፣ አዎ። ተርቤያለሁ፣ አዎ። በደረቅ ምድር ውሃ በሌለበት ቦታ ነው ያለሁት፣ አዎ። በኤዶምያስ ምድረ በዳ ነው ያለሁት፣ አዎ። ነገር ግን አሜን፣ እኔ በእንደዚህ አይነት ሁኔታ ብሆንም ክብርህን አይ ዘንድ ኃይልህን አይ ዘንድ እጓጓለሁ፣ ናፍቃለሁ። እስቲ እባካችሁ አሜን በሉ። አሜን በሉ። ስሙኝ፣ ክርስቲያን እርካታችን ኢየሱስና መንፈስ ቅዱስ ነው። እስቲ የኔ እርካታ ድገሙት እስቲ። ኢየሱስ ይባላል። የኔ እርካታ መንፈስ ቅዱስ ይባላል። እንደ ዓለማዊ ሰው በሌላ ነገር አለ። ከኔ ጋር ናችሁ? ቁጥር 5 ላይ እስቲ አንድ ሰው አንብብልኝ እስቲ። ቁጥር 5 ላይ፣ 5 ላይ ካላነበባችሁ።
ነፍሴ በቅቤና በስብ እንደሚረካ ሰው ትረካለች። አፌም በሚያዘው
ነፍሴ በቅቤና በስብ እንደሚረካ ሰው ትረካለች። እኔ ጋር ናችሁ? አሁን እኔ ነፍሴን የሚያረካት ስብና ቅቤ ነው አይደለም ያለው። ዳዊት ያለው ምንድን ነው? ነፍሴ አለ። እስቲ በሉት፣ በሉልኝ። ነፍሴ ሌሎች ሰዎች ነፍሴ ቅቤና ስብ በልተው እንደሚረኩ ሰዎች፣ ነፍሴ ቅቤና ስብ እንደሚበሉና እንደሚረኩ ሰዎች የኔ ነፍስ የምትረካው በእርሱ ነው። ለምን? አንተ መንፈሳዊ ሰው ነህ፣ አንቺ መንፈሳዊ ሴት ነሽ። የሚያረካሽ የሚያረካ ኢየሱስና መንፈስ ቅዱስ ይባላል። አሜን። በጌታ ያልረካ፣ በጌታ ደስ ያልተሰኘ፣ በጌታ ሰላሙ እንደ ወንዝ ያልፈሰሰ፣ በጌታ ፊቱ በደስታ ያላበራ፣ ደስታው ከወይን ፍሬ ይልቅ ያልበዛለት ክርስቲያን በምን ደስ እንደሚሰኝ አላውቅም። መጽሐፍ ቅዱስ የሚናገረው በጌታ ደስ ይበላችሁ። ከጎን ያለው በጌታ ደስ ይበላችሁ በለው፣ በለው፣ በለው። ደስ የምንሰኘው በማን ነው? በጌታ። አሜን። በጌታ በኢየሱስ። ዕንባቆም ራሱ ምንድን ነው ያለው? በለስ ባታፈራ፣ በጎች በበረት ውስጥ ባይኖሩ፣ እርሻ መብል ባይሰጡ፣ በወይን ሐረግ ላይ ፍሬ ባይገኝ፣ እኔ ግን፣ እስቲ እኔ ግን በሉ እስቲ። ኧረ በሉት እስቲ። እኔ ግን አለ። እኔ ግን በጌታ በእግዚአብሔር ደስ ይለኛል፣ በመድኃኒቴ። እስቲ በሉት እስቲ። መድኃኒትሽ እኮ ኢየሱስ ነው። በኢየሱስ አባት በመድኃኒቴ አምላክ ቤርያኖስ ምን አደርጋለሁ? ሐሴት። እስቲ እባካችሁ አሜን በሉ። ያው ደስታና እግዚአብሔር ሰጥቷል። ይሄ ደስታና ሐሴት ደግሞ የማይነጥፍ፣ ሁኔታ ሲመጣ ከፍ የሚል፣ ሁኔታ ሲመጣ ዝቅ የሚል አይደለም። ስታንዳርዱን የጠበቀ ደስታና ሰላምህ ለዘላለም ፍጹም የሆነ ነው። ኢየሱስ ጌታ ነው ብላችሁ እስቲ ኧረ በሉት እስቲ። ስሙ፣ ደስታችሁ ፍጹም እንዲሆን ይህንን ነግሬያችኋለሁ። ምናችሁ በሉልኝ፣ ደስታችሁ ፍጹም እንዲሆን ይላል። ስለዚህ በጌታ ደስ እንዲለን እግዚአብሔር ፈቅዷል። እስቲ አሜን በሉ። እስቲ። በለሷ ተፈራ ካለ በኋላ በጌታ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ ጉልበቴ ነው፣ እግሮቼ እንደ ዋላ እግር ያጠነክራል። ስለዚህ ክርስቲያኖች አባቶቻችን እግዚአብሔር የጠራቸው ሰዎች ምንጩ ነው እንጂ የሚፈልጉት ከምንጩ የሚወጣ ውሃ አይደለም። ራሱ ምንጩ ነው የሚፈልጉት። Wow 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 wow! እስቲ አሜን። እግዚአብሔር ምንድነው? የህይወት ምንጭ። እስቲ አሜን። ስለዚህ ከምንጩ አጠጥቶ ሊያረካ ምን አድርጓል? ጠርቷል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ ሁለተኛ መዝሙር 41 ላይ፣ እስቲ መዝሙር 41 ላይ ለመዘምራን አለቃ ይላል በቅንፍ 42 ላይ፣ ለመዘምራን አለቃ የቆሬ ልጆች ትምህርት ይላል። ዋላ ወደ ውሃ ምንጭ እንደሚናፍቅ፣ እስቲ በሉት፣ ድገሙት። አቤቱ ነፍሴ ወደ አንተ ትናፍቃለች፣ ነፍሴ ወደ ሕያው አምላክ ተጠማች። መቼ ደርሳለሁ? የአምላክ ፊት መቼ አየዋለሁ አለች። ስሙኝ፣ በጣም ከሚገርማችሁ ነገር ለምንድን ነው ዋላ ወደ ውሃ ምንጭ እንደምትናፍቅ? ዋላ የምትኖረው በተራራ ላይ ነው። የምትጠጣው ከተራራ ስር ባለ የምንጭ ውሃ ነው። ተራራ ላይ ዝናብ በሚዘንብ ሰዓት ክረምት ሲሆን ምንጩ ውሃው ነው ምን ያደርጋል? ይፈሳል። በሚፈስበት ጊዜ ፈላጊዎቿ ውሃ ለመጠጣት ወደ ምንጩ አይመጡም፣ ወደሚፈሰው ይጠጣሉ። እሷ ምንም ያለ ፍርሃት ቀጥታ ከተራራ ላይ ትወርድና ከምንጩ ምን ታደርጋለች? ትጠጣለች። አሜን። ምክንያቱም ፈሳሽ ስላለ የሚተናኮሏት ሁሉ ከፈሳሹ ነው የሚጠጡት። እሷ ግን ከምንጩ። ዋላ ወደ ውሃ ምንጭ፣ እስቲ በሉት እስቲ። ዋላ የምትናፍቀው ምንጩን ነው እንጂ ውሃውን አይደለም። ከኔ ጋር ናችሁ? መነሻውን ነው የምትናፍቀው። የሚመነጭበትን source ኡን ትኩሱን ነው መጠጣት የምትፈልገው እንጂ ሌላው የሚወርደውን አይደለም። ዋላ ወደ ውሃ ምንጭ እንደምትናፍቅ፣ ክረምት ሲሆን ችግር የለባትም። በጋ ሲሆን ግን ዝናቡ ስለሚደርቅ ተራራ ውስጥ ያለው ምንጭ፣ ተራራ ላይ ያለው ውሃ ቀስ እያለ እየወረደ በምንጭ ስለሚወጣ አውሬዎችም ሁሉም ያን ምንጭ የሚያደርጉታል፣ ይፈልጉታል። ስለዚህ እሷንም የሚፈልጉት ምን ያደርጋሉ? ይጠብቋታል። ምኑ ጋር? ምንጩ አጠገብ። ስለዚህ ዋላ ወደ ውሃ ምንጭ ብትናፍቅም ገዳዮቿ፣ አዳኞቿ ሰው ሊሆን ይችላል፣ አውሬ ሊሆን ይችላል፣ ይጠብቋታል። የዛን ጊዜ በቀን ምን ታደርጋለች? ትቃጠላለች። እንዳትሄድ የሚበላት አለ፣ የሚተናኮላት አለ። ስለዚህ እየናፈቀች ትቃጠላለች። ዋላ እስቲ በሉት፣ ድገሙት እስቲ፣ ድገሙት እስቲ። ምን ትናፍቃለች? የውሃ ምንጭ ትናፍቃለች። እስቲ አሜን በሉ። እነዚህ ጠላቶቼ ዞር ብለው የለችም አትመጣም ብለው ጠጥተው እነሱ ሄደው አትመጣም ብለው አዳኞቼ ሄደው መቼ ነው ሄጄ የምጠጣው ብላ ትናፍቃለች። ዋላ ወደ ውሃ ምንጭ እንደምትናፍቅ መቼ ነው ሄጄ የምጠጣ ብላ እንደምትጎመጅ ሁሉ ነፍሴም እንዲሁ አንተን ትናፍቃለች። እስቲ አሜን በሉ። ወገኖቼ እግዚአብሔር ይጠማችኋል እንዴ? ጸሎት ይጠማችኋል? ቃሉ ይጠማችኋል? እግዚአብሔር ስሙኝ፣ ብርና ወርቅ አያጓጓኝም፣ ልቤን አይስበውም፣ ዓይኔን አይገዛውም። የሚያጓጓኝ የእግዚአብሔር መንግሥት ነው። ጽድቅና ረሃብ ጥሜ ነው፣ ጥሜ ነው የሚባለው ዝም ብሎ አይደለም። የትኛው ነብይ ነው? የትኛው ሐዋርያ ነው? የትኛው መጋቢ ነው? የትኛው ዘማሪ ነው እግዚአብሔር የሚጥመው? እግዚአብሔር የሚጠማው ማን ነው? እግዚአብሔር የሚርበው ማን ነው? እግዚአብሔር የሚናፍቀው ማን ነው? በስሙ ቆመን ገንዘብ ነው የምናካብተው። በስሙ ቆመን ቤት ለመስራት ነው። በስሙ ቆመን ነጋዴ ለመሆን፣ ሱቆች ለመክፈት፣ የተለያየ ነገር ለማድረግ ነው መድረክ ላይ የምንቆመው። እውነተኛ የእግዚአብሔር ሰዎች የዚችን ዓለም ተድላና ምቾት የናቁ ናቸው። ከኔ ጋር ናችሁ? ከኔ ጋር ናችሁ? ከኔ ጋር ናችሁ? በጽድቅ እስቲ በሉት ፊትህን የማየዋል። ስሙኝ፣ ፊቱን ማየት እንጂ አገልጋዮቿና ቤተ ክርስቲያን ከፈለገች፣ ምክንያቱም መጽሐፍ ቅዱስ የሚለው ጽድቅን የሚራቡ ብፁዓን ናቸው ይጠግባሉ። ኢየሱስ ሊቀ ካህናችን የቤተ ክርስቲያን ራስ የሆነው ኢየሱስ ያለው ምንድን ነው? ማቴዎስ 5:6 ላይ ጽድቅን የሚራቡ፣ ወንድሜ እየተራብክ ነው፣ እየተራብሽ ነው። ጽድቅ ነው የሚርብሽ፣ ጽድቅ ነው የሚርብህ። ከኔ ጋር ናችሁ? ጽድቅ ነው የሚርባችሁ፣ ጽድቅ ነው የሚርብሽ። ክርስቶስ ያለው ጽድቅን የሚራቡ፣ እስቲ ጩኹና በሉት እስቲ። እጆቻችሁን አንሱ እባካችሁ የእግዚአብሔር ልጆች፣ ጩኹና እግዚአብሔር ሆይ በሉት እስቲ። ረሃቤ ጽድቅ ይሁን በሉት እስቲ። ኧረ በደንብ ጩኹና በሉት እስቲ። ኧረ በደንብ ጩኹና በሉት። ጽድቅ ስትራብ ነው የምትጠግበው። ጽድቅን የሚራቡ ይጠግባሉ። 6:33 ላይ ምን ብሎ ተናገረ? አስቀድማችሁ ጽድቁን መንግስቱን ፈልጉ፣ ራባችሁ ጽድቅ ይሁን፣ ራባችሁ መንግስቱ ይሁን፣ ራባችሁ ጽድቁ ይሁን። ጽድቁን ፈልጉ፣ ጽድቁን ተራቡ። የእግዚአብሔር መንግስት ፈልጉ፣ የእግዚአብሔር መንግስት ተራቡ። ሌላው ይጨመራል። ጩኹና እስቲ አሜን በሉ። አንተ እንድትፈልግ የተጠራው ጽድቁን ነው። እንድትጣረብ የተጠራሽው ጽድቁን ነው። ሌላው ምን ያደርጋል? በሉልኝ፣ በሉልኝ። እውነት ነው ኢየሱስ ያለው። ተራበ የተባለ ጽድቁን የሚራቡ ብፁዓን ናቸው። ብፁዕ ማለት የተመሰገነ የተባረከ ነው ማለት ነው። ጽድቅ የሚራብ ሰው ብፁዕ ነው። ለምን ይጠግባል? እኛ እኮ መኪና ተርበን፣ ቤት ተርበን፣ ሚስት ተርበን፣ ባል ተርበን፣ ልጅ ተርበን ያልተራብነው ነገር ምን አለ? በረሃብ ተቃጠልን። ተራብ የተባልከውን ፈልግ የተባልከውን ሳትፈልግ፣ ተራብ የተባልከውን ሳትራብ፣ ተጠማ የተባልከውን ሳትጠማ በጥም እየተቃጠልክ ያንንም አላገኘኸው። ሳትፈልገው የሚመጣልህ ቸርነቱን አድርጎ የሚገናኝህን በረከቱን እግዚአብሔር ፈልግ አላለህም። ነገር ግን እኛ ጽድቁን ፈልጉ ተብለናል። ጩኹና እስቲ አሜን በሉ። ኧረ በደንብ በሉልኝ፣ በደንብ በሉልኝ። እግዚአብሔር ሆይ በሉት እስቲ፣ ድገሙት እስቲ። እንድራብ የተጠራሁት ጽድቁን ነው። ጽድቁን የተራበ ሰው ብፁዕ ነው፣ ይጠግባል። ዳዊት ምን አለ? በጽድቅ ነው ፊትህን የማየው፣ ክብርህን ሳይ ነው የምጠግበው። ስለዚህ ይህ ሰውዬ በጽድቅ ፊቱን ፈልጓል፣ ክብሩን አይቶ ምን አድርጓል? ጠግቧል። የእግዚአብሔርን ክብር ያየ ሰው የዓለም ክብር፣ የዓለም ዝና፣ የዚህ ዓለም ተድላ ምቾትን፣ ቁሳቁስን ነገር ሁሉ እንደ ምናምንቴ ይቆጥረዋል፣ ይንቀዋል። Hello፣ ከኔ ጋር ነህ? ዛሬ church መጥተህ ሲጸለይ ለምን በቃ እዚህ ውስጥ የተቀመጠ ወንድሜ ዛሬ በኢየሱስም እግዚአብሔር ድንጋዩን ነቅሎ ስጋዊ ያድርግልህ። እስቲ ጩኹና አሜን በሉ። ድንጋዩን ልብ አወጣዋለሁ፣ ስጋዊ ልብ እሰጣችኋለሁ እንዳለ ዛሬ እግዚአብሔር ያንን በኢየሱስም ይግጠምልህ። ዛሬ ያንን ይግጠምልህ። እግዚአብሔርን የሚያውቁ ሰዎች የናቁትን አንተ እግዚአብሔርን በክርስቶስ አውቀህ የምትጠማው ለምንድን ነው?
ሙሴ እስቲ በሉት እስቲ። ሙሴ። ኧረ በደንብ በሉ እባክህ። በደንብ በሉት እስቲ። ሙሴ የፈርዖን ልጅ ነው። የፈርዖን ሀብት ሁሉ ወራሽ እሱ ነው። መጽሐፍ ቅዱስ ይላል ሙሴ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ለምን? ከግብፅ ብርና ወርቅ ይልቅ፣ hello፣ በዓለም ከሚገኝ፣ ዕብራውያን አንብቡት። በዓለም ከሚገኝ ብርና ወርቅ ይልቅ፣ እስቲ በሉት፣ ድገሙት እስቲ። በዓለም ከሚገኝ ብርና ወርቅ ይልቅ ስለ ክርስቶስ ኢየሱስ መነቀፍ፣ ጴንጤ መባል፣ ስለ ክርስቶስ መጠላት፣ ስለ ክርስቶስ መገፋት፣ ስለ ክርስቶስ መሳደድ፣ ስለ ክርስቶስ መነቀፍ፣ ከዓለም ከሚገኝ ብርና ወርቅ ይልቅ ስለ ክርስቶስ ኢየሱስ መነቀፍ እጅግ የሚበልጥ ባለጸግነት ይህ ነው። አሜን። ይህ ባለጸግነት ይህ ነው ብሎ የፈርዖን ቤት እምቢ ያለው በእምነት ነው። ናቁት። ዳዊትን ተመልከቱ። ከአእላፋት ብርና ወርቅ ይልቅ፣ እስቲ በሉት፣ በሉት፣ በሉት። ከአእላፋት ብርና ወርቅ ይልቅ የአፍ ቃል ይሻለኛል። እኛ እኮ ቃሉን አንፈልገውም። Church መተን book ይዘን ነው የምንመጣው። Book ይዘን እንመጣለን። ይግባል ገንዘብ። እነ ሙሴ ናቁት፣ አንተ ምን ያደርግልሃል? ከአእላፋት ብርና ወርቅ ይልቅ የአፍ ቃል ይሻለኛል። የሚሻለው ይሄ ቃል ነው። አሜን። ይሄ ነው የሚሻለው። ስለዚህ ረሃባችን ጽድቅ ይሁን፣ ረሃባችን እግዚአብሔር ይሁን፣ ረሃባችን መንፈስ ቅዱስ ይሁን፣ ጥማታችን መንፈስ ቅዱስ ይሁን። አሜን። ኋላ እንደምትናፍቅ ነፍሴም አንተን ትናፍቃለች። መቼ ነው ወደ ሕያው አምላክ ደርሼ የምረካው? ተገናኝቼው ሐሴት የማደርገው፣ ተገናኝቼው ጥሜ የሚረካው? ወገኖቼ እግዚአብሔር ያርካችሁ። እስቲ ቀኝ እጆቻችሁን አውጡ። እግዚአብሔር ሆይ በሉት እስቲ። ባሪያ ወደሚለው በሉት እስቲ። ወደ መረዳት ባለጸግነት አምጣኝ። ጥሜ፣ ረሃቤ፣ መሻቴ፣ ፍላጎቴ እግዚአብሔር ሆይ ራስህን ይሁን። ካንተ የተላከውን ልጅህን ይሁን። ካንተ ሰርጾ የወጣውን መንፈስህን ይሁን። እንድንመለስ ይፈልጋል። ከኔ ጋር ናችሁ? ወደ ምንጩ እንድንመለስ ይፈልጋል። ኤርምያስ ላይ እንዲህ አላት እስራኤልን፣ የሕያው ምንጭ የሆንኩትን፣ እውነተኛ የሕይወት ውሃ ምንጭ የሆንኩትን እኔን ትተውኛል አለ። ከኔ ጋር ናችሁ? አሁን በኢትዮጵያ ቤተ ክርስቲያን አገልጋዮቹ ሕዝቡም እውነተኛ የሕይወት ውሃ ምንጭ ሆነው እግዚአብሔርን፣ ክርስቶስን፣ መንፈስ ቅዱስን ትተነው እውነተኛ የሕይወት ውሃ ምንጭ የሆንኩትን እኔን ትተውኝ ለራሳቸው ውሃ መያዝ የማይችሉትን ጉድጓድ ለራሳቸው ቆፍረዋል። ከኔ ጋር ናችሁ? ለራሳቸው ምን ቆፍረዋል? በሉልኝ። ለራሳቸው ጉድጓድ ቆፍረዋል። ምንም የማይዙትን፣ ውሃ ሊይዙ የማይችሉትን ምንጮች ጉድጓድ ቆፍረዋል። እኔ የእውነተኛው ምንጭ እግዚአብሔር ምን አድርጎኛል አለ? ትተውኛል። ስለዚህ አባት ማለት፣ እስቲ በሉት፣ አባት ማለት ምንጭ፣ ምንጭ፣ የሁሉ ነገር መገኛ፣ የእኛ መገኛ ማነው? አብ ነው። ስለዚህ ወደ ዋናው ስንሄድ እንረካለን። ከኔ ጋር ናችሁ? ከኔ ጋር ናችሁ? ከጎን ያለውን አታንቀላፋ ንቃ በሉት። በደንብ በሉት፣ በደንብ በሉት። አታንቀላፋ ንቃ። ስሙ፣ አንድ ምስጢር ልንገራችሁ። እግዚአብሔር አዳምን ከምን አበጀ? በሉ አንድ ላይ። ከምን አበጀ? ከምን አበጀ? በአፍንጫውም የሕይወት እስትንፋስ እፍ አለበት። ከዛም ሕያው ነፍስ ያለው ሆነ ይላል። ሰው የሁለት ነገር ይገኛል። የምድር አፈር። ይሄ የምድር አፈር ከምድር በሚወጣ ነገር ነው የሚረካው። ከኔ ጋር ናችሁ? በደንብ ስሙ። ይሄ አዳም ከአፈር በሚወጣ ነገር ነው። ምን ቅቤም በሉት፣ ስጋም በሉት፣ ኬክም በሉት፣ ምንም በሉት ከምድር በሚወጣ ነገር ነው በልቶ የሚረካው። የሰው ድካም ሁሉ ለአፉ ነው፣ ነፍሱ አትጠግብም።
ምግብ ለሆድ ነው፣ ሆድም ለምግብ ነው፣ በዳሪ መልክ ይወጣል። ስለዚህ ይሄ ለሆድ ዳዊት ሰው ትዝ ይላችኋል፣ በቅቤና በስብ እንደሚረካ ሰው አለ። ፍጥረታዊ ሰው በቅቤና በስብ ነው የሚረካው። ይሄ በቅቤና በስብ ይረካል። መኪናም፣ ቤትም፣ ወርቅም ሁሉንም ነገር በሉት ከምድር የተገኘ ነው። የሚጠቀመው ይህ ነው። ይሄም የተገኘው ከምድር ነው። የሚጠቀመው ነገር ሁሉ ከምድር ነው። ስለዚህ ይሄ ወደ አፈር ይመለሳል። የሰበሰበው ነገር ሁሉ ላለፋበት ላልደከመበት ሰው ጥሎት ይሄዳል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? አንተ፣ አንቺ፣ እኔ ግን ነፍሳችን፣ እስቲ አሜን፣ ምን የተባለባት እፍ ብሎ የሕይወት እስትንፋስ ያገኘችው እፍ ያለባት እሱ ነው። በእሱ ጋር ስትገናኝ ትረካለች። እስቲ አሜን። መንፈሳችሁ የሚረካው ነፍሳችሁ የምትረካው በእግዚአብሔር በመንፈስ ቅዱስ ነው። እስቲ አሜን። ዳዊትም እንደዛ ነው ያለው፣ ነፍሴ ተጠማች፣ ስጋዬ ናፈቀ፣ መቼ ደርሳለሁ አለ። ክብርህን ማየት ነው፣ ኃይልህን ማየት ነው ብሎ ተናገረ። ስለዚህ ዛሬ እግዚአብሔር የሚያደርግላችሁ ልንገሩ፣ እውነተኛ ጥማት ውስጥ ስትገቡ፣ እውነተኛ እግዚአብሔርን ስትጠሙ፣ እግዚአብሔርን ስትፈልጉ፣ የእግዚአብሔርን መንፈስ ስትፈልጉ፣ ክርስቶስን ስትፈልጉ የሚሆነውን ነገር ላሳያችሁ። መዝሙር ነው ኢሳይያስ 44 ቁጥር 3 ላይ ስንት አልኩኝ? ኢሳይያስ 40 ስንት? 44 ላንብብላችሁ። ኢሳይያስ 44 ቁጥር ስንት አልኳችሁ? 3። ምን አለ? አሁንም ባሪያዬ ያዕቆብ የመረጥኩ እስራኤል ሆይ ስማ፣ የፈጠረ ከማኅፀን የሠራ የሚረዳ እግዚአብሔር እንዲህ ይላል፣ እንዲህ ይላል በሉት። እግዚአብሔር ከጎን ያለው እንዲህ ይላል እግዚአብሔር በሉት እስኪ። ምንድን ነው የሚለው? ባሪያዬ ያዕቆብ የመረጥኩ ይሹሩን ሆይ አትፍራ፣ በተጠማ ላይ በተጠማ ላይ ውሃን በደረቅ መሬት ላይ ፈሳሾችን አፈሳለሁ። እስኪ አሜን። በተጠማ ሰው ላይ ምን? ውሃ። እስኪ አሜን። ነፍሴ አንተን ተጠማች፣ አንተን ናፈቅኩ እንዳለ ዳዊት፣ ይሹሩን ስሙ፣ እስራኤል ሆይ ስሙ፣ በተጠማ ላይ ነው ውሃ ማፈሰዋል። እስኪ አሜን። በተጠማ ላይ ውሃ፣ በደረቅ መሬት ላይ ፈሳሾችን አፈሳለሁ። እስኪ አሜን። አይ ውሃ የሚመጣው ፈሳሽ የሚመጣው በተጠማ ላይና በደረቅ ምድር ላይ። ከኔ ጋር ናችሁ? እስኪ በተጠማ ላይ በሉ፣ አንድ ላይ በሉልኝ። በደረቅ ምድር ላይ በሉ። ውሃና ፈሳሾች ይመጣሉ። አይ እግዚአብሔርን ስንጠማው፣ ክርስቶስን ስንጠማው፣ መንፈሱን ስንጠማው በጥማታችን ውሃ ይመጣል። ደረቅ የጸሎት ሕይወት አቃተኝ፣ ሐሴት ማድረግ አቃተኝ፣ መዝሙር ስዘምር ሐሴትና ደስታ አይሰማኝም፣ church መጥቼ enjoy ማድረግ እንደ ድሮ አቃተኝ፣ እንደ ፍጥረታዊ ሰው እመላለሳለሁ፣ ደርቄያለሁ መንፈሳዊ ሕይወቴ ለምትሉ ለተጠማ ውሃ በደረቅ መሬት ላይ ፈሳሾችን እሰጣለሁ ይልና ምንድነው ውሃው? ምንድነው ፈሳሹ ስትሉት ዝቅ ብሎ ይናገራል። ምንድነው የሚለው? አፈሳለሁና መንፈሴ ወይ ሲጩና በሉት እስኪ መንፈሴን በዘርህ ላይ በረከቴን በልጆች ላይ አፈሳለሁ። እስኪ አሜን። ምን መንፈሴ? አይ መንፈስ ከመጣ በኋላ በዘር በልጆች ላይ በረከት ደግሞ ይመጣል። እስኪ አሜን። አይ መንፈሴ በረከቴ በዘራችሁ ላይ በልጆቻችሁ ላይ አፈሳለሁ። ስለዚህ ይህ ይሁንልን። ግድ የለም አሜን በሉ። ይሁንላችሁ፣ ይሁንላችሁ፣ ይሁንላችሁ። 7:37ን አንብቤ ልጨርሰው። ዮሐንስ 7:37 ላይ በታላቅ በዓሉ ቀን ኢየሱስ ክርስቶስ በቤተ መቅደሱ ጋር ቆሞ አንድ ነገር አለ። ዮሐንስ 7:37 ላይ ማንም የተጠማ ቢኖር፣ አይ ለመጠጣትና ለመርካት እንደ በሉት እስቲ።
ማንም የተጠማ ቢኖር።
ድገሙት እስቲ።
ማንም የተጠማ ቢኖር።
አይ ወንድሜ፣ አንተ፣ አንቺ፣ እኔ ነፍሳችን ካልረካች፣ መንፈሳችን ካልረካች፣ መንፈሳዊ ትርጉም ካልገባን፣ የጸሎት ምስጢር ካልገባን፣ ቃሉን የማንበቡን መገለጥና እውቀት የቃሉ ፍቺ የማይበራልን ከሆነ፣ church መጥተን ከእግዚአብሔር መንፈስ የማንነካ ከሆነ፣ በመንፈስ የማንመላለስ ከሆነ፣ በግል ጌታን የማንፈልገው ከሆነ ጥማት ውስጣችን የለም፣ በሌላ ነገር ነው የተያዝነው። ያንን አውጥተን እግዚአብሔርን መጠማት፣ እግዚአብሔርን መፈለግ፣ መንፈሱን መጠማት ከሆነ ጌታ እንደዚህ አለ፣ ማንም ፓስተር አላለም፣ ሐዋርያ አላለም፣ ማንም የተጠማ ቢኖር፣ እስቲ በሉት እባካችሁ፣
ማንም የተጠማ ቢኖር።
ድገሙት እስቲ።
ማንም የተጠማ ቢኖር።
ይሄንን ወር እግዚአብሔር የጥማት ወር ያድርግልን። ይሄንን የ2016ን የረሃብ ወር ያድርግልን። መንፈሱን የመጠማት ወር ያድርግልን። እግዚአብሔርን የመናፈቅ ወር ያድርግልን። ሌላ ነገር ተው፣ ግድ የለም። እግዚአብሔርን ፈልጉት ታገኙታላችሁ። እስቲ አሜን። እውነት ነው እኮ ዳዊት ምን አለ? እግዚአብሔርን ፈልጉት ታገኙታላችሁ፣ አግኝቶታል። እግዚአብሔርን ፈልጉት በሕይወት ትኖራላችሁ። እግዚአብሔርን የሚፈልግ ልብ ደስ ይበላል። ለምን ይገኛል? እግዚአብሔር በፍጹም ልባቸው ፈልገውታል፣ አግኝቶታል። ወንድሜ ምን ያደርግልሃል? በሌላ ሰው ትንቢት እሱ እግዚአብሔር እንዲህ ይላል ከምትባል ምን ነው አንተ በርከክ ብለህ እግዚአብሔር የሚናገርን አሰበ። በጎቼ ድምፄን ይሰማሉ አላለም ብሎ በሉልኝ ብሏል እኮ፣ በጎቼ ድምፄን ይሰማሉ። እንደውም አዲስ ኪዳን እኮ በነቢያት አለ፣ በጎቼ ድምፄን ይሰማሉ። ትንቢት እንድትናገር ተጠርተህ ለምንድን ነው ትንቢት የምታስነው? በሴቶችና በወንዶች ልጆቼ ላይ እስቲ በሉት።
በሴቶችና በወንዶች ልጆች
ከመንፈሴ አፈሳለሁ እነሱም ትንቢት ይናገራል። ትንቢት ልትናገር ተጠርተህ፣ ትንቢት ልትናገር ተጠርተሽ። እስቲ አሜን። በቃ ትንቢት ልትናገር ተጠርተሃል። ትንቢት ልትናገር ተጠርተሻል። ራእይ ልታይ፣ ህልም ልታልም፣ ሶስት ነገር ልናገር በሉ እስቲ።
ልናገር።
በሉልኝ።
ልናገር።
ላልም በሉ እስቲ።
ላልም።
ድገሙት እስቲ።
ላልም።
ላይ በሉ እስቲ።
ላይ።
እግዚአብሔር መንፈሱን በእኔ ላይ አስቀምጧል።
እግዚአብሔር መንፈሱን በእኔ
ስጋ በለበሰ ሁሉ ላይ መንፈሴን አስቀምጣለሁ። ያያሉ፣ ታያለህ፣ ምን ራእይ፣ ትናገራለህ፣ ምን ልሳንና ትንቢት። አሜን። ታልማለህ፣ ምን ህልም። መንፈስ ሲመጣ ህልመኛ ትሆናለህ። ስትቃዥ አታድርም። የሞተ ሰው መጣብኝ ያሳደገኝ እባክህ ፓስተር፣ እባክህ ነቢይ፣ እባክህ ሰው ሳትልም መንፈሱ ቅዱስ መንፈስ ካለ ቅዱስ መኝታ ትተኛለህ። ቅዱስ መንፈስ ካለ ቅዱስ ህልም ታልማለህ። መንፈሴ በወንዶችና በሴቶች ልጆቼ ላይ አፈሳለሁኝ እነርሱም ህልም ያልማሉ። እስቲ በሉት እስቲ።
እነርሱም ሕልም ያልማሉ።
ኧረ በሉት እስቲ።
እነርሱም ሕልም ያልማሉ።
ህልም እንድታልም ተጠርተሃል። ራእይ እንድታይ ተጠርተሃል። ትንቢት እንድትናገር፣ ልሳን እንድትናገር ተጠርተሃል። ከምኑ የተነሳ? ከመንፈሱ የተነሳ። እስቲ አሜን። ኢየሱስ ይላል ማንም የተጠማ ቢኖር ወደ እኔ ይምጣ፣ መጽሐፍት እንደሚል እስቲ በሉት።
መጽሐፍ እንደሚል።
በእኔ የሚያምን አለ ኢየሱስ። በእኔ የሚያምን ከሆዱ ይላል፣ ግን ከውስጡ ከመንፈሱ ከነፍሱ ከልቡ ከውስጡ የህይወት የዘላለም ህይወት፣ የዘላለም ህይወት፣ የዘላለም ህይወት ውሃ ምንጭ። እስቲ አሜን። እስቲ የዘላለም ህይወት።
የዘላለም ሕይወት።
አንድ ላይ።
የዘላለም ሕይወት።
ድገሙት።
የዘላለም ሕይወት።
የዘላለም ህይወት ውሃ እስቲ በሉት።
ውሃ። የዘላለም ሕይወት ውሃ።
ድገሙት።
የዘላለም ሕይወት ውሃ።
ምን ምንጭ ምን ያደርጋል? ከውስጡ ከሆዱ ይፈልቃል። እስቲ እባካችሁ አሜን በሉ። አንተ ውስጥ፣ አንቺ ውስጥ፣ እኔ ውስጥ፣ ቤተክርስቲያን ውስጥ ምንጩ እዚህ ውስጥ ገብቶ እስቲ በአሜን የዘላለም ሕይወት የሚሰጥ ውሃ ምንጩ እንዲፈልቅ ነው የሚፈለገው። እንደው በጌታ በኢየሱስም እግዚአብሔር ይህን ምስጢር ይግለጥ። ምንጩ ምንጭ አንተ ውስጥ ካለ የሚፈስ ነገር ነው እንጂ የሚኖረው የሚነጥፍ ነገር አይኖርም። እስቲ እባካችሁ አሜን። ጸልየህ እንዴት ትጠግባለህ? ሰብከህ እንዴት ትጠግባለህ? ተንብየህ እንዴት ትጠግባለህ? መንፈሳዊ ነገር እንዴት አውርተህ ትጠግባለህ? ለምን? ምንጩ እዚህ አለ። ምን አይነት ምንጭ? የዘላለም ሕይወት ውሃ ምንጭ። እስቲ በሉት እስቲ።
የዘላለም ሕይወት ውሃ ምንጭ።
እባካችሁ እንደው ነቃ ብላችሁ በደንብ በሉ። የዘላለም ሕይወት ውሃ ምንጭ በሉ እስቲ።
የዘላለም ሕይወት ውሃ ምንጭ።
በደንብ በሉ።
የዘላለም ሕይወት ውሃ ምንጭ።
ቆይ፣ በኢየሱስ ታምናላችሁ? ታምናላችሁ? ያው እሱ ቅድም እግዚአብሔር ያለ እኔን የሚያውቁና ስለ እኔ የሚያውቁ አለ። ስለ መንፈሴ የሚያውቁና መንፈሴን የሚያውቁ በምድራችሁ አለ። ስለ እግዚአብሔር ማወቅና እግዚአብሔር ማወቅ ነው። ስለ ጌታ ልናውቅ እንችላለን። ሞቷል በመስቀል ላይ አይደል እንደነዛኞቹ ሞቷል እንዲህ ሆኗል እንደሆነ ስለ መሞቱ ስለ ትንሣኤው ልናውቅ እንችላለን። ግን የሞተውንና የትንሣኤውን ጌታ ላናውቅ እንችላለን። ከእኔ ጋር ናችሁ? ጳውሎስ ስለዚህ ነው ይመስለኛል የትንሣኤውን ኃይል እንድታውቁ እጋደላለሁ። ወንድሜ ጌታን ራሱን እወቅ። ከእኔ ጋር ነው? ስለ ጌታ ሳይሆን ራሱ ጌታን እወቅ። ስለ መንፈስ ቅዱስ ሳይሆን ራሱ መንፈስ ቅዱስን እወቅ። ይህ እውነት ነው። ምን ታደርገዋለህ? ማንም የተጠማ ቢኖር ወደ እኔ ይምጣ ብሎ ኢየሱስ ጮኸ። ጮኸ። ምን አለ? በእኔ የሚያምን፣ ኧረ እስኪ አሜን በሉ እስኪ።
አሜን።
ካመናችሁ በደምብ እስኪ አሜን በሉ እስኪ። በእኔ የሚያምን መጽሐፍ ቅዱስ እንደሚል በውስጡ በሆዱ የሕይወት የዘላለም ሕይወት ውሃ ምንጭ፣ አሜን፣ ምንጭ በውስጡ ይፈልቃል። ስለዚህ አንተ ውስጥ አንቺ ውስጥ እንዲፈልቅ የተፈለገው ምንድን ነው? ምንጩ ነው። እስቲ በሉት እስቲ ምኑ ነው?
ምንጩ።
ምኑ ነው?
ምንጩ።
ምኑ ነው?
ምንጩ።
የዘላለም ሕይወት ውሃው ምንጩ አንተ ውስጥ እንዲፈልቅ ይፈልጋል። እስቲ አሜን። አባቶች የተናገሩት ነቢያት ብዙ ያሉለት አንተ ምንጭ ሆይ ፍለቅ፣ ውስጣችሁ ይፍለቅ፣ ውስጥሽ ይፍለቅ፣ ውስጥ ይፍለቅ። እዚህ ውስጥ ነው ጸሎት ያለው። እዚህ ውስጥ ከምንጩ ነው ጸሎት። ከኔ ጋር ነህ? እዚህ ውስጥ አይደለም። እዚህ ውስጥ ኮተት ይሞላል። ስትመለከት ኮተቱ ነው የሚመጣው፣ ኮተቱ ነው የሚያስለቅስ። ከዚህ አይደለም ጸሎት፣ ከዚህ ነው ጸሎት። ከኔ ጋር ናችሁ? ከዚህ ነው ጸሎት። ይኸው ምንጩ እዚህ ውስጥ ከሆነ እንዴት እንደምንጸልይ አናውቅም። መንፈስ ድካማችንን ያግዛል። መንፈስ ቅዱስ በእኛ ውስጥ ሆኖ፣ አሜን፣ ስለ ቅዱሳን ይጸልያል፣ ይቃትታል። እዚህ ውስጥ መንፈስ ቅዱስ የሚጸልየው ጸሎት ቀጥታ target ይወጋ ስትል ይወጋል፣ ስትለምነው ይለመናል። ፊቱን ስትፈልግ ፊቱን ያበራል። መንፈስ ሙላኝ ስትል መንፈስ ይሞላል። ኃይል ስትለው ኃይል ያስታጥቃል። ትክክለኛ ጸሎት የመንፈስ ቅዱስ ጸሎት። እስቲ አሜን። ስለዚህ አንቺ፣ አንተ፣ እኔ የተጠራነው ምንጭ ውስጣችን እንዲቀመጥና ውሃው እንዲፈልቅ።